ሰሜን አፍሪካዊቷ አገር ቱኒዚያ ከዓለም አቀፉ የገንዘብ ተቋም አይኤምኤፍ ጋር ያላትን ግንኙነት ማቋረጧን ገልጻለች። ካለፉት ጥቂት ወራት ወዲህ በዓለም አቀፉ የገንዘብ ተቋም አይኤምኤፍ እና በቱኒዚያው የካይስ ሰይድ መንግስት መካከል የነበሩ መነቃቀፎችና ትችቶችን ተከትሎ አገሪቱ ከድርጅቱ ጋር ያላትን ግንኙነት ለማቋረጥ እንደወሰነች የቱኒዚያ የገንዘብ ሚኒስቴር አስታውቋል። በቱኒዚያ እና በአይኤምኤፍ መካከል የተፈጠረው አለመግባባት መነሻው አገሪቱ እየተከተለችው ያለውን የገንዘብ ፖሊሲ እንድታሻሽል ከአይኤምኤፍ የቀረበው ሀሳብ የማያወላዳ ሆኖ በመገኘቱ እንደሆነም ተገልጿል። አይኤምኤፍ የቱኒዚያ ኢኮኖሚ እንዲያገግም እንዲሁም ተቋሙ ከፍተኛ የገንዘብ ድጋፍ እንዲያደርግ ከተፈለገ ለተለያዩ ዘርፎች መንግስት የሚያደርጋቸውን ድጎማዎች ሙሉ በሙሉ ሊያነሳ እንደሚገባ፣ የታክስ ማሻሻያዎችን በማድረግ ከግብር የሚያገኘውን ገቢ እንዲያሳድግና የመንግስት ተቋማት ሰራተኞችን ቁጥር እንዲቀንስ አሊያም ደግሞ ደሞዛቸውን እንዲቀንስ ነው የጠየቀው። የቱኒዚያ የገንዘብ ሚኒስቴር አገሪቱ ከአይኤምኤፍ ጋር ያላትን ግንኙነት በይፋ ማቋረጧን አስመልክቶ በትላንትናው ዕለት ባወጣው መግለጫ ላይም የአይኤምኤፍ ምክረ ሀሳብ ኃላፊነት የጎደለውና ቱኒዚያ በአሁኑ ወቅት ያለችበትን ምጣኔ ሀብታዊ ቁመና ታሳቢ ያላደረገ ነው ብሎታል። ቱኒዚያ ለዓመታት በከፍተኛ የምጣኔ ሀብት ቀውስ ውስጥ የምትገኝ አገር ስትሆን እንደ አውሮፓውያኑ አቆጣጠር በ2011 ተቀስቅሶ የነበረው የአረብ አብዮት እንዲህ አይነት ከፍተኛ የምጣኔ ሀብት ቀውሶችን በቱኒዚያ ላይ ጥሎባት እንዳለፈ ይነገራል። ከ2011 ወዲህ ቱኒዚያ ከፍተኛ የሚባል የመሰረታዊ ሸቀጦች የዋጋ ግሽበት፣ የስራ አጥነትና የዕዳ ማሻቀብ በተከታታይነት እየተመዘገበባት የምትገኝ አገር ሆናለች። በእነዚህ ምክንያቶችም ኢኮኖሚዋ እንደ አይኤምኤፍ ባሉ ዓለም አቀፍ የገንዘብ ተቋማት ላይ ጥገኛ እንዲሆን አስገድዶታል። ነገር ግን አይኤምኤፍ ቱኒዚያ ልትተገብራቸው ይገባል በሚል እያቀረበ የሚገኘው ምክረ ሀሳብ በቱኒዚያ በኩል ተቀባይነት ሊያገኝ ባለመቻሉ ድጋፉን እንዳቆመ ተነግሯል። የቱኒዚያው ፕሬዝዳንት ካይስ ሰይድም የአይኤምኤፍ ቱኒዚያን አሳሪ እና አስጨናቂ ሲሉ የሚጠሯቸውን እርምጃዎች በኢኮኖሚዋ ላይ እንድትወስን እና ተግባራዊ እንድታደርግ ያቀረበውን ምክረ ሀሳቦች እና ውሳኔዎች አጥብቀው ሲተቹ ቆይተዋል። ነገር ግን በፕሬዝዳንት ካይስ ሰይድ የሚመራው የቱኒዚያ መንግስት ይህንን እርምጃ መውሰድ የዜጎችንና የአገሪቱን ደህንነት አደጋ ላይ ሊጥል የሚችል ነው በማለት ሳይቀበለው ቀርቷል። ተቋሙ ከሚፈለገው ርቀት በላይ በመሄድ በቱኒዚያ የውስጥ ጉዳይ ላይ እየገባ እንደሆነ ማሳያ ነው በሚል ከተቋሙ ጋር ግንኙነታቸውን ማቋረጣቸውን አስታውቀዋል። ይህንን የአይኤምኤፍ ምክረ ሀሳብ ተግባራዊ የሚደረግ ከሆነም የአብዛኛው ቱኒዚያዊ ዜጎች ኑሮ ላይ ቀላል የማይባል ጫና በመፍጠር ወደ ከፍተኛ ድህነት ውስጥ ሊከታቸው የሚችል እንዲሁም ከፍተኛ አለመረጋጋት ሊቀሰቅስ የሚችል እንደሆነም ያስረዳሉ። በ2011 በቱኒዚያ መነሻውን ያደረገው የአረብ አብዮት በርካታ የአረብ አገራትን አዳርሶ አንዳንዶቹንም ማቆም የማይችሉት አለመረጋጋት ውስጥ እንደከተታቸው የሚታወቅ ሲሆን መነሻውም አንድ የኑሮ ውድነት ያማረረው ቱኒዚያዊ በአደባባይ ራሱን አቃጥሎ በመግደሉ ምክንያት እንደሆነ ይታወሳል።